ሰላም፣ እንዴት ናችሁ? እኔ በጣም ደህና ነኝ፣ ድንቅ ነኝ። ለዛሬ ይዤላችሁ የቀረብኩት ርዕስ የሚሆነው የጠዋት ልምዶችህ ሕይወትህን ይወስናሉ ይሆናል። ዝርዝሮቹ እናያለን። እጅግ በጣም ጠቃሚ የሆነ ቪዲዮ ነው። በጠዋት ተነስታችሁ ምን እንደምትሰሩ እያንዳንዱን ተንትኖ ያስረዳችኋል። የጠዋት ልምዳችሁ ህይወታችሁ ላይ ምን አይነት ተጽዕኖ እንደሚኖረው ጭምር ይነግራችኋል። ስለዚህ ይህን ቪዲዮ ተከታተሉት፣ እስከ መጨረሻው ድረስ እዩት። እጅግ ጠቃሚ መረጃ ታገኙበታላችሁ። መኩሪያ ተመቸ ነኝ። አብረን እንቆይ። በመጀመሪያ እንግዲህ ጠዋትህን ካሳመርህ ሌላው ውሎ ሁሉ የተስተካከለና ያማረ ይሆናል። ያ ሲሆን ደግሞ በውሎህ ውስጥ ለማቀድ፣ ለማሰብ እና ደግሞ ለመተግበር እድሉን ታገኛለህ ማለት ነው። የጧት ልምዶችህን እያንዳንዱን ነገር ስናየው የመጀመሪያው ከእንቅልፍ ከነቃ በኋላ አልጋ ውስጥ መቆየት የለብህም። አልጋ ውስጥ እየተገላበጥክ የምትቆይ ከሆነ የማይረቡ ሀሳቦች ወደ አእምሮህ ውስጥ ይመጣሉ። እነዛ ሀሳቦች ደግሞ ገና ሳትነቃ አእምሮ ሁሉን ነገር በሚጨብጥበት ደረጃ ላይ ወይም ደግሞ alpha state ላይ ያለ በመሆኑ እነዛን ነገሮች ወደ ስርወ አእምሮ ወይም ደግሞ subconscious mind ያስተላልፋቸዋል። እነዚህ ነገሮች ረጅም ጊዜ በአንተ ውስጥ ይቆያሉ። የማትፈልጋቸው ነገሮች በአእምሮ ውስጥ ይቆያሉ ማለት ነው። ለምሳሌ ጠዋት ከመንቃት በሰመመን ውስጥ ሁነህ የሰማኸው ሙዚቃ ሳታውቀው ቀኑን ሙሉ ስታንጎራጉረው ትውላለህ። እንዲሁም ደግሞ ጠዋት በሰመመን ውስጥ ሁነህ ያሰብከው ሀሳብ ካንተ ጋር ይውላል ማለት ነው። ቀንህን ያበላሸዋል። ከዛ በተጨማሪ ጠዋት የሰማኸው፣ ሰመመን ውስጥ ሆነህ የሰማኸው ንግግር ካለ ቀን ሙሉ ሲከተልህ ይውላል። ቀንህን ያበላሸዋል። ስለዚህ ጠዋት እንደነቃችሁ ካልጋችሁ መውረድ አለባችሁ። በመቀጠል ደግሞ ካልጋችሁ ወርዳችሁ እንደ ሃይማኖታችሁ ፈጣሪ ማመስገን መቻል ያስፈልጋል። ጸሎት ማድረስ ያስፈልጋል። ይሄው ተነፍሳለሁ፣ ይሄው እጆቼ ይሰራሉ፣ እግሬ ይሰራል፣ ዓይኔ ይሰራል፣ ሁለመናዬ ሙሉ ነው። እንደዚህ ስላደረግከኝ አመሰግንሃለሁ። በሰላም ስላሳደርከኝ አመሰግናለሁ፣ እናመሰግንሃለን ብለን ጸሎት ማድረስ ያስፈልጋል። ማመስገን፣ በእያንዳንዱ ነገር አመስጋኝ መሆን ያስፈልጋል። ጸሎት ማድረስ ያስፈልጋል ለፈጣሪ። ምክንያቱም ፈጣሪን ከወደድነ ሌላውን ነገር መውደድ አይከብደንም። ማናየውን ፈጣሪ ከወደድን፣ እሱን ካመሰገን የምናየውን ወንድማችን፣ የምናያትን እህታችን አይከብደንም ማለት ነው ማመስገን። ስለዚህ ጠዋት ተነስተን ጸሎት ማድረስ ያስፈልጋል። በሶስተኛ ደረጃ ደግሞ የሰውነት እንቅስቃሴ ማድረግ። የሰውነት እንቅስቃሴ እንግዲህ ሰውነታችን እንዲፍታታ፣ እንዲላቀቅ፣ የደም ዝውውራችን እንዲፋጠን፣ አእምሯችን በትክክልና በፍጥነት እንዲሰራ ያደርጋል። ውሏችን በጥቅሉ ያማረ እንዲሆን ያደርግልናል የሰውነት እንቅስቃሴ ስንሰራ። ይሄ በመሆኑ ሀሳባችንና እቅዳችን ለማስተካከል ይጠቅመናል። ነቃ እንላለን። ያ በመሆኑ የሰውነት እንቅስቃሴ ማድረግ ያስፈልጋል። በአራተኛ ደረጃ ደግሞ ሻወር መውሰድ፣ በተለይ ደግሞ ከተቻለ ቀዝቃዛ ሻወር። የሰውነት እንቅስቃሴ አድርገናል፣ ሻወር እንወስዳለን። ይህም ደግሞ ተረጋግተን ማድረግ ያለብንን ነገር እንድናደርግ፣ መስራት ያለብንን ነገር እንድንሰራ ጠቃሚ ነገር ነው። በአምስተኛ ደረጃ ቀለል ያለ ቁርስ መመገብ። ጠዋት ነው። ሁሉ ነገሮች የሚሰሩ በጠዋት ነው፣ ማታ ላይ አይደለም። ሰው እንቅልፉን ተኝቶ አድሯለኝ፣ ሰውነቱ ንቁ ነው።
ስለዚህ ከበድ ያለ ስራ መሰራት ያለበት ጠዋት ነው። ከበድ ያለ ቁርስ ከበላህ ግን እነዚህ የምግብ መፍጫ አካላት ጨጓራ፣ ሆድ በአጠቃላይ ይህም ምግብ በመፍጨት ስራ ይበዛበታል፣ ሰውነት ይዝላል። አእምሮ በትክክል ማሰብ አይችልም። የደም ዝውውራችን ወደ ሆዳችን ይሄዳል፣ የገባውን ከባድ ምግብ ለመፍጨት ማለት ነው። እንደዛ በመሆኑ ከባድ ምግብ ከመብላት ይልቅ ቀለል ያለ ቁርስ መመገቡ እጅግ በጣም ተመራጭ ነው። ቀለል ያለ ቁርስ በልተን እዛ በኋላ ቁርስ ከበላን በኋላ እቅዳችን ማየት ያስፈልጋል። የ20 ዓመት፣ የ15 ዓመት፣ የ5፣ የ10፣ የወራት፣ የቀን እቅድ ይኖርሃል። እቅድህን ማየት ያስፈልጋል። ዛሬ መስራት ያለብኝ ነገር ምንድን ነው? አመቱ ሲጠናቀቅ አይደለም እቅዱ ተሳካ አልተሳካ የሚባለው። ዛሬ ካላሳካህ የዛሬን እቅድ፣ እቅድህን የአመቱን አላሳካህም ማለት ነው። ውድቀት የሚጀምረው ዛሬ ነው። ስኬት የሚጀምረው ዛሬ ነው። ቢያንስ ሰዓቱ ሊሸጋሸግ ይችላል። በዛሬ ሰዓት ውስጥ መስራት ያለብህን በዛሬ ሰዓት ውስጥ መስራት አለብህ። 6 ሰዓት የምትሰራው 7 ሰዓት፣ 8 ሰዓት ወይም 9 ሰዓት ሊሰራ ይችላል። ሳምንቱ ሊሸጋሸግ ይችላል። በአንደኛው ሳምንት፣ በሁለተኛው ሳምንት፣ በሶስት ወይም በአራት፣ በአንደኛው ሳምንት መስራት ያለብህን በሁለተኛው ሳምንት ልትሰራው ትችላለህ። ነገር ግን ከወሩ መውጣት የለበትም። ቀኑ ሊሸጋሸግ ይችላል። ሰኞ መስራት ያለብህን ማክሰኞ ልትሰራው ትችላለህ፣ ወይም ሮብ ልትሰራው ትችላለህ። ነገር ግን ከሳምንቱ ውስጥ መውጣት የለበትም። በዚህ ዓመት ምሰራውም ወራቶቹ ሊሸጋሸጉ ይችላሉ። ከአመቱ ግን መዝለል የለበትም። ስለዚህ ይህን ነገር በትክክል ተግባራዊ ለማድረግ እቅድህን አይተህ በእቅድህ መሰረት ዛሬ መስራት ያለብህን ዛሬ መስራት አለብህ። የባለፈውን ተው፣ የሚመጣውንም ደግሞ ያሁኑን ከሰራህ በትክክል ስለምትደርስበት የሚቀጥለውን ተው። ዛሬ መስራት ያለብህን፣ ዛሬ መከወን ያለብህን ነገር ዛሬ ከውነው። በሰባተኛ ደረጃ ቀለል ያለ ቁርስ በልተሃል፣ እቅድህን አይተሃል። ቀድመህ ወደ ስራ ቦታህ መድረስ አለብህ። መንገዱ ሳይጨናነቅ፣ ታክሲ ሳታጣ፣ ፀሐዩ ሳይበረታ ቀድመህ ወደ ስራ ቦታ መድረስ አለብህ። ሰራተኛ መግባት ካለበት ቀድመህ ግባ። 2 ሰዓት ተኩል ከሆነ መግቢያ ሰዓቱ አንተ 1 ሰዓት ተኩል ግባ። ስራህን ጀምር። የጧት ጉልበት ይህ ነው ስራን በትክክል ሊያሰራህ የሚችል። በመሆኑም አንተ ቁርስ በልተሃል፣ አንተ እቅድህን አይተሃል፣ አንተ ፈጣሪን አመስግነሃል። እዚህ በኋላ ስራህን በውጤታማነት መስራት አይከብድህም፣ ቀላል ይሆንልሃል። ስለዚህ በጧት ማድረግ ያለብህ እነዚህ ነገሮች ናቸው። እነዚህ ብቻ ሊሆኑ አይችሉም፣ ሌሎችም ይኖራሉ። ነገር ግን ለዛሬ እነዚህን አስታውሻለሁ ማለት ነው። ጠቅለል ለማድረግ ያህል ካልጋ ውስጥ እየተገላበጥክ መቆየት የለብህም። ተሎና ፈጥነህ መውረድ አለብህ። ፈጣሪን ማመስገን አለብህ። የሰውነት እንቅስቃሴ ማድረግ፣ ሻወር መውሰድ፣ ቀለል ያለ ቁርስ መመገብ፣ እቅድህን መመልከት እና ወደ ዛሬ መቀየር እንዲሁም ደግሞ ወደ ስራ ቀድመህ መግባት እጅግ በጣም አስፈላጊዎች ናቸው። ክቡራትና ክቡራን፣ እስካሁን ድረስ መርጣችሁና ወዳችሁ ስለተከታተላችሁኝ እጅግ በጣም አመሰግናለሁ። ይህን ቪዲዮ ከወደዳችሁት like አድርጉት፣ እንዲሁም ደግሞ ለጓደኞቻችሁ እንዲደርስ share አድርጉት። የሚቀጥሉት ቪዲዮዎች እንዲደርሷችሁ ደግሞ subscribe አድርጉና የደወል ምልክቷን ተጫኑ። ቴሌግራም ላይ ጻፉልኝ። መስተካከል ያለባቸው ነገሮች እንዲስተካከሉ፣ መሆን ያለበት ነገር እንዲሆን